ሰላም ጤና ይስጥልኝ ውድ የኢቲአርቲ ሚዲያ ቤተሰቦች፣ በያላችሁበት የዓለም ዳርቻ ሰላም፣ ፍቅር፣ ጤንነትና በጎነት ከእናንተ ጋር ይሁን። እንኳን ከዘመነ ማቴዎስ ወደ ዘመነ ማርቆስ በሰላም አሸጋገረን አሸጋገራችሁ። በዓሉ የሰላም፣ የደስታ፣ የፍቅር እንዲሆንልን ከወዲሁ እንመኛለን። በ2014 ሰላም ሰላሙን ብቻ የምንሰማበት፣ ለሀገራችን ለቤተክርስቲያናችንም በጎ ነገር የምንመኝበት ዓመተ ምሕረት እንዲያደርግልን እንመኛለን። ኢቲአርቶች ነን፣ እንኳን አደረሳችሁ። ዛሬ እንግዲህ በብዙዎቻችሁ ጥያቄ መሰረት በማህበራዊ ሚዲያ ላይ በተለይ ወጣቱን በበጎ ነገር እያነቃቁ ያሉ፣ ከዛም አልፎ ደግሞ በቅድስት ቤተክርስቲያናችን ወጣቶችን ወደ በጎ ነገር ማህበራዊ ሚዲያዎችን እንዲጠቀሙ እየገፋፉ ያሉ፣ እያስጠቀሙ ያሉ፣ ብዙዎችን እየለወጡ ያሉ ወጣቶችን እዚህ ጋብዣለሁ። ከነሱ ጋር ጥቂት ቆይታዎች እናደርጋለን። የበዓል ድባብ እንዲመጣ ጥሩ የበዓል ጨዋታ እናደርጋለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። ምለው ምን ያህል በንቲ ነኝ። ከአፍታ ቆይታ በኋላ እንመለሳለን። መልካም ቆይታ።
ቅዱስ ዮሐንስ መጣላችሁ፣ ደስ ደስ ይበላችሁ።
በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። እንኳን ከዘመነ ማቴዎስ ወደ ዘመነ ማርቆስ በሰላም አሸጋገራችሁ። መላው ኢትዮጵያውያን እንዲሁም በተለይ ይህንን በዓል እያከበርን የምንገኝ ኦርቶዶክሳውያን በሙሉ እንኳን ከዘመነ ማቴዎስ ወደ ዘመነ ማርቆስ በሰላም አሸጋገራችሁ። እንግዲህ ይህ በዓል ልዩ በዓል ነውና መጪው አዲስ ዓመት ለሁላችንም የሰላም፣ የብልጽግና እንዲሁም ደግሞ ኢትዮጵያ ሀገራችን ሰላሟ አንድነቷ ተጠብቆ የምናይበት እንዲያደርግልን እግዚአብሔር አምላካችን እየተመኘው፣ እንግዲህ ለአዲስ ዓመት ያዘጋጀነው መዝሙር አለ። ከዚያ ውስጥ እንግዲህ የተወሰኑ መዝሙሮችን በእኔ በኩል አቀርብላችኋለሁ። የሚጠብቀኝ አይተኛ፣ የሚጠብቀኝ አይተኛም፣ አያንቀላፋም። የሚጠብቀኝ አይተኛም፣ የሚጠብቀኝ አይተኛም፣ አያንቀላፋም። ቤት ባይኖረኝም በደጅ ባድርም ቀንና ሌሊት ከኔ አይርቅም። ድምፀ አራዊት የሌሊት ግርማ ወደ እኔ አይቀርቡም ድምፅ ሲሰማ። የሚጠብቀኝ አይተኛም፣ የሚጠብቀኝ አይተኛም፣ አያንቀላፋም። መሰናክልን ለእግሮቼ አይሰጥም፣ ይሰውረኛል በቀኙ ሰላም። ፀሐይም በቀን አይጠቁሰኝም፣ ያጋንንት ጥፋት አያስፈራኝም። የሚጠብቀኝ አይተኛም፣ የሚጠብቀኝ አይተኛም፣ አያንቀላፋም። ነፍሴን ጠበቃት ከጠላት ወጥመድ፣ ጌታዬ መራኝ በጽድቅ መንገድ። መውጣት መግባቴን እየጠበቀ ለዚህ አበቃኝ እርሱ ባወቅም የሚጠብቀኝ አይተኛም፣ የሚጠብቀኝ አይተኛም አያንቀላፋ። የሰማዩን ጥል እታገሳለሁ፣ ሰው ከጨከነ ምን እሆናለሁ? ሌሊት በድብቅ ለሚጎበኙኝ ለጻድቃኑ ግን አምላክ ይስጥልኝ። የሚጠብቀኝ አይተኛም፣ የሚጠብቀኝ አይተኛም አያንቀላፋም። እንቅልፌን ባርኮ የሰጠኝ ጌታ በዓለም ሐሳብ ሳልንገላታ የዕለት ሕልሜንም ላልነሳኝ ፍጹም ምስጋና ላቅርብ እስከ ዘላለም። የሚጠብቀኝ አይተኛም፣ የሚጠብቀኝ አይተኛም አያንቀላፋም። የሚጠብቀኝ አይተኛም፣ የሚጠብቀኝ አይተኛም አያንቀላፋም። የሚጠብቀኝ አይተኛም፣ የሚጠብቀኝ አይተኛም አያንቀላፋም።
ደስ ደስ ይበላችሁ፣ ደስ ደስ ይበላችሁ፣ ቅዱስ ዮሐንስ መጣላችሁ፣ ደስ ደስ ይበላችሁ።
ካፍታ ቆይታ በኋላ ተመልሰናል። እንግዲህ እዚህ እንግዲህ ዲያቆን አማን እንግዲህ ብዙዎቻችሁ ያው ከኢቲአርት ሚዲያ ጋር ብዙ ፕሮግራሞች ሰርተናል፣ ታውቁታላችሁ። ዴቭን ታውቁታላችሁ። በቲክቶክ ላይ ብዙ ወጣቶችን እየቀየረ ቻናሉ ሲዘጋበት በሌላ ቻናል እየመጣ አብሮን አለ። እንግዲህ ዛሬ ጥሩ የበዓል ቆይታ እናደርጋለን። ፋሲል ደግሞ ብዙ ጊዜ ያው ለየት ባለ ነገር ነው የምናውቀው፣ በምልክት ቋንቋን በተለያዩ ነገሮችን በተለይ ቅድስት ቤተክርስቲያናችንን በደንብ በማህበራዊ ሚዲያ ላይ እያገለገለ ያለ ወጣት ነው። ከእነርሱ ጋር ጥቂት ቆይታ እናደርጋለን። እንኳን አደረሳችሁ። እስቲ እድል ልስጣችሁ። አሁን 2014 ላይ ደርሰናል። 2013ን አልፈን አዲሱን ዓመት ቅዱስ ማርቆስ ላይ ገብተናልና እንኳን አደረሳችሁ ማለት የምትፈልጉ ሰዎች ካለ ለቤተሰብ፣ ለሁሉም እድል ልስጣችሁ። መጀመሪያ ከአንተ ልጀምር ዴቭ።
አማን ጀምር።
እሺ ይቅርታ፣ አማን ከአንተ ልጀምር።
እሺ፣ በመጀመሪያ ይህንን ፕሮግራም ላዘጋጀው ለኢቲ አርት ሚዲያ ለመላው crew አባላት በሙሉ እንኳን አደረሳችሁ የሚል መልእክት ነው ያለኝ። እንደዚሁም ደግሞ ለኢትዮጵያ ኦርቶዶክስ ተዋሕዶ ተከታዮች ምዕመናን በሙሉ በመላው ዓለም ለምትገኙ እንኳን ለ2014 በሰላም አደረሳችሁ። እንደዚሁም ለቤተሰቦቼ፣ ለጓደኞቼ በሙሉ ለማውቃችሁ እንኳን ለ2014 አዲስ ዓመት በሰላም በጤና አደረሳችሁ። ባላችሁበት ሁሉ እግዚአብሔር ቀጣዩን ዓመት ያሰብነው ሁላ እንዲሳካ አምላካችን እንዲፈቅድ የእሱ ቸርነት ይሁን።
እናመሰግናለን። እንኳን አብሮ አደረሰን። ዴቭ ወደ አንተ ልምጣ።
እሺ፣ ለመላው ኢትዮጵያውያን በዚሁ በሀገር ውስጥ ለሚኖሩም ከሀገር ውጭ ለሚኖሩም 2014ን አዲስ ዓመት ብለው ለሚያከብሩ በሙሉ እንኳን አደረሳችሁ ማለት እፈልጋለሁ።
እሺ፣ እንኳን አብሮ አደረሰን ብለናል። እኛም ፋሲል ወደ አንተ ልምጣ።
እሺ፣ በመጀመሪያ እድል ስለሰጠኝ በእግዚአብሔር ስም አመሰግናለሁ። እንግዲህ ከአሮጌው ዘመን በሉቃስ ወንጌል ምዕራፍ 14 ላይ ከቁጥር 6 እስከ 9 ድረስ በተገለጸው እቺ የብድር ዓመት ተሰጥቶናል እና እቺን ዓመት ለማየት ያልታደሉ ብዙዎች አሉ፣ የተሰናከሉ ብዙዎች አሉ እና እኛ ለማየት ታድለናል እና እግዚአብሔርን በማመስገን በንስሐ እንድንመለስ እቺን ዓመትንም የሁላችንም የንስሐ ዘመን እንድትሆን እየተመኘው ለመላው የክርስትና ተከታዮች በሙሉ በሀገር ውስጥም በውጭም ሀገር ለምትገኙ በሙሉ እንኳን አደረሳችሁ።
እኛም እንኳን አብሮ አደረሰን እንላለን። እውነት ነው። እቺን ቀን ላላዩ፣ እቺን ቀን እየናፈቋት ላላገኟት ብዙዎች አሉ። እኛ ግን እዚህ ላይ ደርሰናል። አዲስ ቀን አዲስ ዓመት ተጨምሮልን እዚህ ላይ ደርሰናል። ስለዚህ የዛሬው እንኳን በመላው ዓለም የምታከብሩ የኢትዮጵያን አዲስ ዓመት ለምታከብሩ በሙሉ እንኳን አደረሳችሁ በድጋሚ እንላለን። እስቲ ወደ ጨዋታችን እንግባ። አማን፣ በዓል ሲመጣ ያው ብዙ ጊዜ ከቤተሰብ ጋር በተለይ ብዙ ጊዜ ያለውና ከአገልግሎት ጋር የተያያዘ ብዙ ታከብራለህ እና አዲስ ዓመት ሲመጣ እንዴት ነው የምታከብረው?
ያው አዲስ ዓመት ከበዓሎች ሁሉ አዲስ ብለን የምንጀምርበት ብዙ ነገርን የምንጥልበት ነው እና አዲስ ዓመትን ልጅ እያለ ተማሪ እያለ ልብስ ይገዛልሃል፣ ደብተሮች፣ ቦርሳዎችን እያስተካከልክ ጳጉሜን በዚህ ነው የምታሳልፈው። የሚናፍቅ ደብተሮችን ትለብዳለህ። አዲስ ዓመት ከበዓሎች ሁሉ ለትምህርት ቤት የሚደረገው ዝግጅት ዩኒፎርም ተገዛልኝ አልተገዛልኝ ብለህ ማልቀስ፣ አዲስ ቢኖርም አዲስ የሚገዛልህ ትፈልጋለህ እና ሁሉም ነገር በአዲስ ሁሉም ልጅ እያለ በአዲስ እንድንቀበለው ትፈልጋለህ እና በአዲስ ነገር ነው መቀበል እንፈልገው የነበረው እና በጣም አዳዲስ ነገሮችን በአዲስ ማየት ትፈልጋለህ እና የልጅነት ጊዜ ትዝ ይልሃል። እነዛን ነገሮች ከቤተሰብ ብዙ ውጭ ይበዛበታል። ቤተሰብ ደግሞ ታውቃለህ አሁን ነው የምትለው ለሁሉም አዲስ ነገር ተገዝቶ አዲስ ጫማ አዲስ ነገር እና በዛ ጉጉት መጠበቅ የነበረው አዲስ ዓመት ነው። ያው ካደግክ በኋላ ደግሞ ከፍ ብለህ ወጣትነት እድሜ ላይ ያለ ያው ከአገልግሎት ህይወት ጋር ሳሳልፈው ደግሞ እጅግ በጣም ደስ ይላል። ቤተክርስቲያን ላይ አድረህ እጅግ የምደመምበት እስካሁን ቤተክርስቲያንም ብዙ ሰው የማያውቀው አለና ቤተክርስቲያን ምን ታደርጋለች? ልክ ጳጉሜ 5 ከሌሊቱ 8 ሰዓት ላይ ማህሌት በአባቶች ሊቃውንት እጅግ ደስ የተደረሱ ማህሌቶች አሉና ልክ እነዛ ወረቦች ተወርበው በኋላ የትኛውም አድባራትና ገዳማት የሚገኙ ኢትዮጵያ ማንኛውም በመላው ዓለም የሚገኙ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ገዳማት፣ አድባራት ስንዴ፣ ጧፍ፣ ዘቢብ፣ ዕጣን በመሶብ በመሶብ ይቀርባል። ሙሉ ሙሉ ሆኖ ልክ በዛ ሰዓት 8 ሰዓት ይቀርብና ራሱን የቻለ ጸሎት አለው። ቤተክርስቲያን እንዳትቸገር ለገዳማት ለአድባራት ሙሉ ጸሎት ይደረጋል። ሙሉ እንዲሆን ዕጣኑን እንዲባርክ፣ ስንዴውን እንዲባርክ፣ ዘቢቡን እንዲባርክ መሶብ አለች። በመሶብ ተሞልቶ በዲያቆን መጥቶ ጠረጴዛ ላይ ቁጭ ብሎ አንድ አባት ትልቅ ይነሱና በቤተክርስቲያን ላይ ትልቅ አባት ተነሱ ባህረ ሐሳብ የሚባል አለ። ከመስከረም 1 ጀምሮ እስከሚቀጥለው ዓመት ጳጉሜ 2015 5 ድረስ አጽዋማት በዓላት እንዴት ይከበራሉ፣ እንዴት ነው ቀናቸው፣ እንዴት ነው የሚገቡ እያደመሩ እያካፈሉ ይሄ ሳይንሱ የሚነግረንን በሳይንስ የምናውቀውን የቤተክርስቲያን ሊቃውንት አባቶች ማካፈሏን ይሰሯታል። 15 ሲደመር 2 ሲጨመር 3 ስታባዛበት 28 ይመጣል። ስለዚህ ገና የሚገባው ዘንድሮ 6 ሰዎች በ28 ነው እያሉ እጅግ በጣም አስደማሚ በሆነ መልኩ ካላንደር ላይ የምናየው ነገር በዛች አንድ ሰዓት ውስጥ በአባቶች ተቀምራ ያቺ ነገር አመቱ ሙሉ የገባው ሰው እስክሪብቶ ይዞ ቁጭ ይላል እንዳይከራከር።
ካላንደር ላይ የምናየውን ነገር
ብዙዎቻቸው እንዲህ ብለው ነው ቀላል ይመስላል። በጣም ብዙ የምታዘበውና ሙሉ ቤተክርስቲያን የመጣ ግን ወረቀትና እስክሪብቶ ይዘን እየተመጋቢት የሚገባው ገና በዚህ ቀን ነው ጻፉ እየተባለ ነውና ካላንደርን አሲዛ አመቱን እንዲባርክ ጸሎት አድርጋ በንዋየ ቅድሳት ላይ ጸሎት አድርጋ ህይወት እንዲባረክ ጸሎት ተደርጎ በእንደዚህ አይነት መልኩ ነው በወጣትነት የምታከብረውና ይህንን ደግሞ ደብረ ኃይል ቅዱስ ራጉኤል መርካቶ የሚገኘውና ደብረ ኤልያስ
እየደመርክ ላይ እንጦጦ ላይ የሚገኘው
ያለው እጅግ ደስ የሚል ማህሌት ይታደራል እና መርካቶ ያለው ቅዱስ ራጉኤል ነው እዛው አጠገቤም ስለሆነ ከጓደኞቻችን እጅግ ደስ የሚል አክብረን ታቦት አንግሰን ብፁዕ አባታችን እንደው በፊት ብፁዕ በረከታቸው ይደርብን እና ብፁዕ ቅዱስ አቡነ ጳውሎስ መስቀል ብዙ ይዘው ይመጣሉ ትናንሽ እና ያቺን እግር ተንበርክከህ እየሳምክ ለአዲስ ዓመት ይሰጣል እና ከጳጳሳት በረከት ቤት ስትሄድ ያለው ደስታ በአዲስ ዓመት ትልቅ ነው እና ይሄ በጣም ትውስታለኝ። አዲስ ዓመት ሲመጣ
በብዙ ያስታውሳል።
አዎ አምስቷን ቀን ታውቃለህ፣ ታጥበን ነው የምንጠብቀው። ቤተክርስቲያናችን እጅግ ልዩ ነች እና አምስቷን ቀን ንጹህ ሁኑ ተብሎ ነው ንስሐ ገብተህ ተጠምቀህ አምስተኛዋን ቀን እናቶቻችን ጠዋት ፌጦ ይሰጡሃል።
ትክክል።
ሁሌ ትዝ የሚለው ያ ፌጦ ነው። ፌጦ በአፋችን በልተን መሮን ከምግብ በፊት ብላ ትባላለህ ግዴታ፣ እና እየመረረኝ ብዙ ጊዜ ተፍቻለሁ።
ዛሬ ጠዋት እንትን የመጣ
ዛሬ ውጫለሁ።
አይ ደስ የሚለው የበዓል የእኛ ቤተክርስቲያን ደግሞ ሁሉን ነገር ያለ ምክንያት አይደለም እና የሰጠችን በምክንያት ነው። እና ተሻግረን አዲሱን ዓመት እንድናገኝም አምስቷን ቀን ጳጉሜ መጣች። ጳጉሜ ላይ ደግሞ ማድረግ ያለብን ነገር ቅዱስ ቤተክርስቲያናችን ይሄ እንደ መንግስት ቢሮ ምናምን የሚታወጅ ሳይሆን ከበፊት ጀምሮ አባቶቻችን ሲያከብሩ የኖሩት እኛም የምናከብረው ወደፊትም የሚከብር በዓላት ናቸውና በጣም ትልቅ ነገር ነው። ይሄ በጣም ልናበረታታው የሚገባ ልንይዘው የሚገባ አሁን አሁን በኋላ ላይ የምናነሳቸው ነገሮች አሉ፣ እየተውናቸው እንትን እያደረጉን ያሉ ነገሮች አሉና ወደ እነዛ በኋላ መጣ ነገር አለ። እሺ ዴቫ፣ አንተ ጋስ በዓል በምን አይነት ሁኔታ ይከበራል? በተለይ አዲስ ዓመት።
አዲስ ዓመት normally አሁን አማን እንዳለው እኔ ጋ ማለት ልጅነቴን በዛ አይደለም የምናሳልፈው እኛ አካባቢ። ለምሳሌ አሁን እንደኔ ቤተሰብ ብሄድ አዲስ ዓመት ላይ ሲደርስ አዲስ ልብስ ነው የሚባል ነገር የለም። የሚገርምህ እንደውም በዓል ሲደርስ በዓል ምክንያት አድርገን አዲስ ልብስ ምናምን የሚባል ነገር አይሰራም። እንደውም አዲስ ልብስ እንደዚህ ምናምን በምንልበት ጊዜ በጣም ነው የምንቆጣው፣ በጣም ማለት ነው። ይህም ምክንያት በማድረግ የሆነ 2 ወር ምናምን ሲቀረው በዓል ምክንያት አድርገን ሳይሆን የሆነ በቃ ያንን expect በማድረግ እኛ ሕፃን ሆነን አስቀድመን ነው እንትን የምንለው የምናስገዛው ማለት ነው፣ አዲስ ልብስ ምናምን የሚባሉትን ነገሮች። ከዛ ውጪ አዲስ ዓመት ሲባል ሁሉ ነገር አዲስ ነው የሚመስለው፣ ሁሉም ነገር ማለት ነው። አዲስ ነው የሚመስለው ሳይሆን አዲስ ነው የሚሆነው። ከአዲስ ዓመት እኔ በቃ ሁሌም ከህፃንነቴ ጀምሮ የማረሳው ነገር የጳጉሜን ወር ነው። ይቺ 6 በሚሆንበት ጊዜ፣ 5 በሚሆንበትም ጊዜ ጳጉሜ ላይ የምናሳልፈው ነገር በጣም ትልቅ ነገር ነው። በጣም ትልቅ ነገር ማለት ነው። አብዛኛዎቻችን በጾም በጸሎት፣ እንደው ጾምና ጸሎት እንኳን እንትን ባንል ማናችንም የእምዬ ተዋህዶ ልጆች ሳንጠመቅ ወደ አዲስ ዓመት አንሸጋገርም አብዛኛዎቻችን ማለት ነው። እና ይሄ ነገር በጣም ልረሳው የማልችለውና ደስ ብሎኝ አዲስ ዓመት እንድቀበል የማደርገው ነገር፣ ምክንያቱም አዲስ ዓመት ሲመጣ 2014 ሲገባ already ንጹህ ሁኜ የተቀበልኩት ያክል ነው የሚሰማኝ። ምንም ያክል እኛ ኃጢአተኞች ብንሆንም ባለው ነገር ንስሐ ተቀብለን ጸበላችንን ጨርሰን ተጠምቀን ቀኖናችን ጨርሰን 2013 2014 እንደዚህ በገባ ቁጥር እኛ ንጹሖች ነን ብለን expectation ውስጥ ገብተን ነው የምንቀበለው እና ይሄ ነገር አዲስ ዓመትን ለየት ያደርገዋል። በዚህ አይነት ወይ ስለምንቀበለው በጣም ደስ ይለኛል።
አዲስ ሆነን አዲስ ማንነት፣ አዲስ ሀሳብ፣ አዲስ በቃ ሁሉ ነገር አዲስ ሆነን
አዎ፣ እንዲሁ ዝም ብለን አዲስ ነው ብለን አይደለም እንትን የምንለው፣ ምክንያቱም ቤተክርስቲያን ጋር connect ሆነን ነው የምንቀበለው። እንዲሁ ዝም ብለን አዲስ ዓመት ነው ስለዚህ አስተሳሰባችን አዲስ ይሆናል፣ ብዙ ነገራችን አዲስ ይሆናል ብለን ብቻ ሳይሆን ቤተክርስቲያን ጋር connect ሆነን ካህናት ጋር እየተነጋገርን አሁን ላይ ምን እናድርግ፣ ዓመቱን በሙሉ ያላደረግን ሁላ ራሱ ጳጉሜ ላይ ይህን ነገር ለማድረግ እንሯሯጣለን እና ይህ ነገር ስላለ በጣም ደስ ይለኛል።
በጣም ወደ አንተ ልምጣ። እንዴት ነው የምታከብረው አዲስ ዓመትን?
ያው እኔ ጋር በዓልን ለማክበር እንግዲህ ገና ከልጅነት ጀምሮ እንግዲህ በዓሉ ቀደም ሳይደርስ ከ15 ቀን ወይ ደግሞ ከ20 ቀን ቀደም ብሎ እንግዲህ ወደ ስዕል እንገባለን ማለት ነው። እንግዲህ በየበዓሉ ስዕል በለእንቁጣጣሽ በተለይ እርግብ፣ አበባ እየሳልን እንሰጥ ነበረ። እስካሁንም ይሰጣልም። እንዲሁም ደግሞ በጳጉሜ ላይ የምትደረገው ጥምቀት ወፎች ውሃውን ሳይቀምሱት በሌሊት ሂደን የምንጠመቀው ጥምቀት በጣም ልዩና በውስጤም ሀሴት የሚፈጥር ነው። በጣም ደስታ የሚፈጥር ነው።
አይ በጣም ደስ ይላል። ያው ብዙ ጊዜ ስዕል ብዙዎቹ ጋር ያው የተለመደ ነው። ስዕሉ ደብተር ይገዛበታል። ለበዓል የተገዛልን ጫማ ሁላ እኮ አድርገን እንተኛለን እስከሚነጋ ድረስ። በጣም ደስ የሚል ወቅት ነበር የልጅነት ወቅት። አሁን ላይ ያ ነገሮች አሉ ወይ? ያው ብዙ የሚያነጋግሩ ነገሮች አሉ። አሁንም የበዓል ፕሮግራም ላይ ያለነው ቻናላችን ኢቲአርቲ ሚዲያ ነው። ቻናሉን subscribe ያላደረጋችሁ ቻናሉን subscribe አድርጉ። ሁሌ የምንለቃቸው ቪዲዮዎች ደግሞ ወደ እናንተ እንዲደርሱ የደውል ምልክቷን መጫናችሁን አትርሱ። ዛሬ ልዩ የበዓል ዝግጅት ከዴቭ አማን እንዲሁም ከፋሲሎ ጋር ጥሩ ቆይታ እያደረግን ነው። እንቀጥላለን። አሁን እስቲ ወደ ዋናው ጉዳይ ልምጣና እየተንደረደረን አዲስ ዓመትን ጠቅሰናል፣ እንዴት እንደምናሳልፍ ጠቅሰናል። ዴቭ ወደ አንተ ነው የመጀመሪያ ጥያቄ የሚመጣው። ማህበራዊ ሚዲያዎች ሲመጡ ብዙ ማህበራዊ ሚዲያዎች መጀመሪያ ላይ ፌስቡክ መጣ። ፌስቡክን በጥሩ የሚጠቀሙ በጣም ብዙ ሰዎች አሉ። በመጥፎ ነገር የሚጠቀሙ ደግሞ በጣም እልፍ እልፍ ብዙዎች አሉ። በጣም ዩቲዩብ መጣ። ዩቲዩብ ደግሞ ለገንዘብ ተብሎ ጥሩ ጥሩ ነገሮች የሚሰሩበትም አሉ። እንደገና ደግሞ አንዱን ከአንዱ ለማጋጨት በጣም ብዙ disadvantage የሆኑ ነገሮች ይሰሩበታል። አሁን ደግሞ በቅርቡ ቲክቶክ መጥቶ almost ብዙዎችን ከዩቲዩብም ከፌስቡክ ከትዊተር በላይ control አድርጓል ብዙዎቹን። ለምን? በቀላል በአጫጭር ቪዲዮዎች ሰው ጋር ተደራሽ ለመሆን ስለሚቻል። አብዛኛውን አንተ ስሰራ ስራዎችን ያለውና በተለይ ዝማሬዎች ላይ ነው የምሰራውና ዝማሬዎችን በማቅረብ ቀላል ይመስላል ለሚያየው ሰው ምናምን፣ ግን ምን አይነት influence እየፈጠረ እንደሆነ መገመቱ ቀላል አይደለም። እስቲ እንዴት ወደዚህ ልትገባ ቻልክ? ይሄንንስ ወደ መንፈሳዊነቱ ለማመዘን ምንድን ነው ያነሳሳ?
መንፈሳዊነቱ ላይ ያ መጀመሪያ ላይ አሁን ቲክቶክ ስጀምር እኔ እንደዚህ የሚሰሩ ልጆች ነበሩ። በእርግጥ እኔ በምጀምርበት ሰዓት viral የወጣ ላይኖር ይችላል። ቲክቶክ ስገባ ግን ያው ብዙ ነገሮች ይመጣሉ። እንደጀመርን ሙዚቃ የሚሰሩ ልጆች ይመጣሉ። የተለያዩ ተውኔት ምናምን የሚሰሩ ልጆችም አሉ። በዛም ልክ ደግሞ መንፈሳዊ የሚሰሩ ልጆች አሉ። አንድ ልጅ ነበረች፣ ቤቲ የምትባል ልጅ መሰለች። ቤቲ ጂጂ ምናምን የሚል ነው username ዋ ማለት ነው። እና መጀመሪያ ላይ ስገባ የእሷ ቪዲዮ ነው የመጣልኝ፣ መዝሙር ነው። ከዛ ወዲያው follow አደረኳት። ከዛ በኋላ ሁሌ ስገባ የእሷ መዝሙር ነው የሚመጣ ቀድሞ ማለት ነው። እንደገባው ቲክቶክ የእሷ መዝሙር ነው የሚመጣው። ስለዚህ concentrate የማደርገው በቃ እዛ መንፈስ ውስጥ ነው የምሆነው። ሌላ ነገር ሲመጣልኝ ራሱ ደስ አይለኝም፣ እያሳለፍኩት ነው የሚሄደው። ሌሎች ነገሮች ልክ እንደዛ መንፈሳዊ ነገር እንዲመጣልኝ ነው የምፈልገው። እና በዛ መንፈስ ውስጥ ስሆን ወይ ማለት እኔ በዚህ አይነት መንገድ ብሰራ እኔ ያ ይሰማኝ የነበረው ነገር ብዙዎች ጋር መፍጠር እችላለሁ ብዬ ነው ያሰብኩት መጀመሪያ ላይ ማለት ነው። እና እግዚአብሔር ይመስገን እንደዚህ እንትን ጀመርኩኝ፣ መዝሙር መስራት ጀመርኩ። መጀመሪያ ላይ ያው view ምናምን አይኖርም፣ የተወሰነ view ሊኖር ይችላል። ግን በዛ መንገድ ቀጠልኩ። የተወሰነ ቪዲዮ እየሰራው ሄድኩኝ። መጨረሻ ላይ ግን የእኔ የቲክቶክ account እንዲታወቅና viral እንዲወጣ ያደረገው አንድ ልጅ እናታችን ቅድስት ድንግል ማርያምን የማይሆን ነገር ሲናገር ሰማሁ። ቲክቶክ ጋር ነው። በዛ አይነት way post ሲያደርግ ሳይ ማለት በጣም ውስጥ የተሰበረው፣ ብዙ ልጆች እንደዚህ አይነት ነገር post ያደርጋሉ። በጣም ውስጥ የተሰበረ ስሜታዊ ሁኜ ምናልባት ቃላቶቹ positive ሊሆን ይችላሉ፣ ግን aggressive ነበር ስናገር የነበረው በሰዓቱ። ያ ቪዲዮ viral ወጣ። Viral ወጣና በሰዓቱ ወደ 20K ምናምን like ነበረው። ብዙ ሰው ነው ያየው። ያኔ viral ሲወጣ ወዲያው በቃ ያ account እንዳለ ሲታወቅ ብዙ ሰዎች follow ማድረግ ጀመሩ። ከዛ ጊዜ በኋላ መዝሙሮችና ልክ እንደዛ ደግሞ ምናልባት እኛ ያመንነው የተቀበልነው የዘላለም ሕይወት ይሰጠናል ብለን የያዝነው ነገር አለ። ብዙ ጊዜ እኛ የተዋህዶ ወጣቶች እንደዚህ አይነት ነገሮችን መልስ ስለማንሰጥ ምንም በቃ ማናቅ ዝም ብለን የምንነዳ የሚመስላቸው በጣም ብዙ ሰዎች አሉና just እንደዚህ አይነት ነገሮችን no አይ እንደዚህ ነው እያልን ያመንነውን የተቀበልነውን የዘላለም ሕይወት ይሰጠናል ብለን የያዝነውን ነገር ወደ መመስከሩ ነው የገባን። በቃ just በቃ ይሄ ነው ብሎ ወደ መናገሩ ወደዛ በዛ አይነት ነገር በዛ way ሄድኩኝ። እግዚአብሔር ይመስገን ብዙ ሰዎችም አንድ ላይ follow ማድረግ ጀመሩ። ብዙ ቤተሰቦች ፈጥረናል። ያው እንግዲህ
ተዘጋብህ ከዛ ይቻላል።
አዎ፣ አሁን ተዘግቷል።
በምን ምክንያት ነው? አዘግተውት ነው? Hack ተደርጎ ነው? በምን ምክንያት?
ስልኬ ነው የጠፋው።
ስልክ ተጠፍቶ።
ስልኬ ጠፋ። ስልኬ በጠፋበት ቅጽበት እኔ በሰዓቱ ደብረ ብርሃን ነበርኩኝ። የእመቤታችን ጾም ላይ ነበረ። ከአንድ ሳምንት በኋላ ስሜን ለማውጣት ሄድኩኝ። በስሜ ነው የምገባው ቀጥታ። ግን ለመግባት ስሞክር በዚህ ስም እንደውም ሌላ account እንደሌለ ነው የተነገረ የሚነግረኝ ነው። በዚህ account በዚህ ስልክ የተከፈተ account የለም ነበር የሚለኝ ቲክቶክ account ኤ። መጨረሻ ላይ በቃ just hack እንደተደረገ normally ስልኬ በተሰረቀበት ቅጽበት ይመስለኛል ዙሪያ ላይ ያሉ ሰዎች someone somebody ሊሆን ይችላል፣ ማንም ማን already ግን account ኡ ጠፍቷል። እኛ ግን አንጠፋም አለን። ስለዚህ በሌላ account እንመጣለን ማለት ነው። መጥቻለሁ።
አላወጣም አዲስ account?
አዲስ account አውጥቻለሁ።
ምን በሚል?
ዴቭ ሙለር 12 ነበር የሚለው የመጀመሪያው። አሁን ላይ ዴቭ ሙለር 123 3 ጨምሬ ማለት ነው።
አንድ ሁለት ሶስት ጨመርክበት?
አዎ። እና እግዚአብሔር ይመስገን አሁን ወደ 16 ሺህ ምናምን ተከታይ ነው። ወደ የዛሬ 2 ሳምንት ምናምን ነው የከፈትኩት።
እና እግዚአብሔር ያክብርልኝ በጣም በዚህ አጋጣሚ ማለት ነው። የተዋሕዶ ልጆች በጣም መጀመሪያ ላይ እኔ አልነገርኳቸውም ነበረ። እንደጠፋ ስነግራቸው ያው ብዙ ሰዎች ናቸው የተረባረቡት እና በዚህ 2 ሳምንት ውስጥ ይህን ያክል ተከታይ ማግኘት ማለት ቀላል ማለት አይደለም። መንፈሳዊ content ያላቸውን ነገሮች post የሚያደርጉ ልጆች አግዘውኛል። እግዚአብሔር ያክብርልኝ። እመብርሃን ሞገስ ትሁናችሁ ነው የምላችሁ። ከዛ በተጨማሪ ደግሞ እንትን ዓለማዊ content ያለው post የሚያደርጉ ልጆችም በዚህ አይነት ወይ አግዘውኛል። እናንተም እግዚአብሔር ያክብራችሁ፣ እመብርሃን ሞገስ ትሁናችሁ ማለት ነው የምፈልገው።
ደርሷችኋል ብለን እናስባለን። ምናልባት link ኡንም ከስር description ላይ እናስቀምጣለን። በቀላሉ ደግሞ ያጣችሁት እንድታገኙት ማለት ነው። እንደዚህ አይነት ቻናሎችን ሁላችንም ማበረታት አለብን። አንዳንዴ ምን አይነት ቻናሎችን like፣ ምን አይነት ቻናሎችን follow እንደምናደርግ ብዙዎቻችን እናውቃለን እና እንደዚህ በተለይ መንፈሳዊ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልጆች የሆንን እንደዚህ social media ውን የምንጠቀም የሚጠቅመንን ቻናሎችን follow ብናደርግ ብዙ መረጃዎችን ብዙ እውቀቶችን እናገኛለን። እኔ በጣም የምቀናባቸው ልጆች አሉ ቲክቶክ ላይ፣ በተለይ በቃ ከፕሮቴስታንቶቹ ጋር ይሁን ከሌላ ጋር ቤተክርስቲያንን የሚነቅፉ፣ ቤተክርስቲያንን አስተምሮ የሚቃረኑ መልእክቶችን የሚያስተላልፉ ከመምህራን በላይ ገትረው በጣም እንትን የሚያደርጉ ልጆች አሉና በጣም ያለው ይሄ ነገር መዘውተር አለበት። በጣም በብዙዎቹ መምህራኖችም ወደዚህ ቢገቡ በጣም ትልቅ advantage አለው። አንዳንዴ መድረክ ላይ አውደ ምሕረት ላይ ብቻ ከማስተማር እነዚህ social media ም የራሱ platform ስለሆነ ብዙ ሰው ይከተለዋልና በጣም ብዙ ሰዎችን የመያዝ እድል ይኖረናል። ፋሲል ወደ አንተ ልምጣ። የአንተ ቻናል ደግሞ ለየት ብሎ ነው የመጣውና በተለይ ብዙ ጊዜ እኛ ሀገር ላይ አንድ የተለመደ ነገር አለ። በቃ address የምናደርገው አንድ way ብቻ ነው እና አንተ ደግሞ በሌላው መንገድ ነው በምልክት ቋንቋውን በማድረግ በብዙ ነገሮች መታልና ሰው ጋር በቀላሉ ደርሻለሁ፣ እንደገና ብዙ ሰዎችን ይዣለሁ፣ ብዙ ሰዎችን ለውጫለሁ ብለህ ታስባለህ? በሱ?
እንግዲህ እንደ እግዚአብሔር እርዳታ እንደ እግዚአብሔር ፍቃድ እስቲ ለየት በሚለው ሁል ጊዜ በቃል ሲደጋገም ሁሌ የተለመደ አድርገው ስለሚያስቡት ችላ ችላ እንዳይሉት እስቲ ደግሞ በአርምሞ እስቲ ብቅ ልበል ብዬ ሌሎች ከመንፈሳዊ ውጭ የሆኑ እዛው ቲክቶክ ላይ በአርምሞ እንትን ሲሉ አያለሁ እና ይሄ ለምን ወደ መንፈሳዊነት ቢቀየርስ፣ ካፋችን አንደበት ሳይወጣ ለምን ብዙዎችን ማስተማር ብዙዎችን መቀየር ይቻላል በሚል እኔም እንግዲህ በምልክት ብቻ በአርምሞ ለመግለጽ ሞክሬያለሁ። አብዛኞቹም እንግዲህ በ comment ም እንደሚያበረታቱኝ እንደሚያሳውቁኝም የተሻለ ትምህርት እንዳወቁ ሰጥተውኛል ማለት ነው። እንደዚህ አይነት ምላሽ comment ነገር ይጽፉልኛል። እንግዲህ ብዙዎችን አብዛኞችን ባይሆንም ቢያንስ እንኳን አንድ ሰው እንኳን ከተማረ ያ በቂ ነው።
በጣም
ሁሉም ሰው ጋር ተደራሽ እንኳን ባይሆን አንድ ሰው ተምሮ ያንን የሰማውን ነገር ያነበበውን ነገር ወደ ተግባር የሚቀይር ሰው ከተገኘ ትልቅ ነገር ነው እና እግዚአብሔር ይመስገን።
በጣም ትልቅ ነገር ነው። እንትን username ኡ ምንድን ነው ያንተ?
ፋሲል የኦርቶዶክስ የሚል ነው።
አዎ፣ ፋሲል ኦርቶዶክስ። የሁሉንም link እዚህ ጋር እናስቀምጥላችኋለን። የገባ እንደዚህ አይነት link ኦች እንደዚህ አይነት ቻናሎች መበረታታት አለባቸው የሚል መልእክት አለን። አማን እንግዲህ ወደ አንተ ልምጣ። እኔ ያንተን በተለይ social media ላይ አገልግሎትን አንዳንዴ አይደክሞም እንዴ እስከሚል ድረስ አንዳንዴ ይታዘባለሁ እና ለምንድን ነው ይሄን ያልኩት? ከመንፈሳዊ ውጭ የሆኑ ነገሮች ምን አይነት follow ምን አይነት like እንዳላቸው እናውቃለን። ምንም ነገር እዚህ ግባ የሚባል ቁም ነገር የሌላቸው የኛው ልጆች እንደዚያ ነገሮች ላይ እርስ በራሳችን አንበረታታም። በጣም ትልቁ ድክመታችን ማለት ነው። አብዛኛው የሌላውን ማበረታታት ላይ ነው የምንሄደው። አማን ፌስቡክ ላይ ቲክቶክ ላይ እንመጣለን። ፌስቡክ ላይ በጣም እኔ ቅድም እንዳልኩ ነው አይደክሞም እንዴ እስከምል ድረስ ማለት ነው። የሆነ ቦታ ላይ ማህሌት ስትቆም እዛኛው እዚህ ላይ ደግሞ ንግስ ሄዳል፣ እዚኛው ሁሌ ነው ደግሞ 365 ቀን ቤተክርስቲያናችን ክፍት እንደሆነችው አንተም ሁሌ እንደዚያ ነገሮች ላይ ትሳተፋለህ። አዲስ አበባ ስትባል አንዴ ዝግጅት ትሄዳለህ፣ ምድረ ከብድ ስትባል እዚህ ትመጣለህ እና ያለ ምክንያት አይደለም። ይሄ ለቤተክርስቲያን ያለ ፍቅር ብዙዎች እንዲማሩበት ከማሰብ አንጻር ነው። ቲክቶክ ላይም እየመጣህ ነው። በተለይ በጎ አድራጎት ስራዎች ላይ አብረን የሰራናቸው ስራዎችም አሉና እነሱ ላይም በደንብ ትሰራለህ። እስቲ ምንድን ያነሳሳ አይደለም ቤተክርስቲያን ያደግከው እንደሰራኸው ወይ ደግሞ እያረክ እንዳለኸው ነገር ውጤቱን አግኝተኸው ላቁሞ ብለህ ተጸጽተህ አታውቅም ወይስ ይሄ አንዱ struggle ነው በደንብ እቀጥልበታለሁ ብለህ ታውቃለህ?
ያው ምንዬ እንዳልከው ነው። ፌስቡክ ወደዚሁ በቤተክርስቲያን ላይ እንደማደጌ ወደዚህ ስመጣ ብዙ የቤተክርስቲያን ልጆችን አይ ነበር እና ያው ሁሉም ያውቃሉ ከኔ ጋር ጸብ ነው። ግማሹ ፎቶ መነሳት አይፈልግም፣ ግማሹ እንዴት ከእንትን አይደለም ይሄ ከመታበይ ሳይሆን ብዙ ነገርን ቤተክርስቲያንን አንተ ካላከበርካት፣ አንተ በዛ ውስጥ ኖረ ቦታ ካልሰጣት፣ እግዚአብሔርም እንደዛ ነው ለአንተ ያለውን ጸጋና ክብር እንትን የሚልህ የሚነሳ። እና በቃ እኔ ሙሉ ካሁን በኋላ ህይወቴ ከቤተክርስቲያን አይወጣም። ደሜም ስተነፍስም ሁሉም እስትንፋሴም የቤተክርስቲያን ድምፅ ነው፣ ማህሌቱ ነው፣ ቅዳሴው ነው። እና እዚሁ ላይ ፌስቡኬን በጣም ትልቅ አድርጌ ነው የማስበው። ቤተክርስቲያናትን መርዳት፣ ብዙ ሰው ወይ ስራ አጥቼ ወይ ደግሞ ጊዜ ተርፎኝ ወይ ደግሞ ሱስ ኖሮብኝ የመነካካት ይመስለዋል። እና ይሄን እንትን ያለኝ ምንድነው፣ ብዙ የዓለም አምስቱ እነዚህ የኦርቶዶክስ ቤተክርስቲያናትን በጣም ቻናላችሁ ነው ያለው ከግብጽ ጀምሮ።
በጣም።
ቤት ብትመጣ እኔ ላይ ሙሉ የእነሱ ቻናሎች ሙሉ የአርመን፣ የራሻ፣ የግብፅ፣ የኮፕቲክ ሁሉም አለ። እና ለ social media ያላቸው በጣም ነው የሚገርመኝ። አሁን ሐሙስ ሐሙስ የሚቀርብ አለ በግብፅ የሚቀርብ ትልቅ የቅዱሳን ታሪክ፣ እና በአንዴ ሲገባ ወደ 40 ምናምን ሺህ K ነው በደቂቃ ውስጥ ሰው የሚከታተለው። እና wow እላለሁ፣ በጣም ለዚህ የተሰጡ ናቸው። በጣም ትንሽ ነገር ኖሯቸው እንትናቸው ግን ትልቅ ነው። እና ወደ ቤተክርስቲያናችን ስንመጣ ደግሞ በጣም ኢምንት ነን። አሁን ነው ሚዲያዎች ራሱ እየተፈጠሩ በጣም ብዙ ነን።
በቁጥር ብዙ ነን፣
ዩቲዩብ ብትቆጥር፣ ፌስቡክ ብትቆጥር እስቲ በጣም ትንሽ ነው። ሁሌ ወይ እዚህ ስለሆንኩ አይደለም፣ ሁሌ ማወራው ማንም ጋር ሁሉም የሚያውቀው ፈር የቀደደው ኢቲአርት ሚዲያ ነው ብዬ ሁሌ። ምክንያቱም ቤተክርስቲያን በየትኛው ጥራት live stream ነበር ሲተላለፍ የነበረው፣ በየትኛው ጉባኤዎች ቀጥታ ስርጭት ማህሌት ሲተላለፍ የነበረው? እና እነ ኢቲአርት መጡ፣ እነ አለም ቲዩብ መጡ፣ እንደዚህ እያሉ ቀጠለ፣ እየበዛ መጣ። እና በጣም በሚዲያው ማደግ አለብን ብዬ አስብ ነበር። እና በጣም ፌስቡክ በጣም ትልቅ እንትን ኖሮ በቃ ቤተክርስቲያን ላይ አሁን ባይገርምህ እቀሩ እስቲ ቤተክርስቲያን ላይ እንትን ማህሌት በእኛ እንትን አድርግልን፣ ከውጭ የሆነ ንግስ ሲመጣ ፌስቡክ ላይ ወደ 20 30 ጥያቄ ነው ማህሌቱን እንግዲህ በመተኛ አብረህ አንተ በጣም ማህሌት እንትን መቆም ትፈልጋለህ እና ያንን ሁሉ በቃ ሰውን ሲደርስ ለእኔ ውስጤ ትልቁ እሱ ነው።
ይጠይቁሃል።
በጣም comment እዛ የተራበ አለ፣ በአረብ ሀገር ያለ፣ በ Europe፣ በአሜሪካ ያሉ ማህሌቱን ቅዳሴ የሚፈልጉ አሉ። እና በቃ ለእነሱ ቢያንስ እዚህ ሁኜ አንድ ሁኜ ይሄንን ወደ እነሱ ሳስተላልፍ ያላቸውን ደስታ ሳስብ፣ የሚሰጡን እንትን ከእግዚአብሔር የሚያገኙትን በረከት፣ በጣም ብዙ ሰው ያላ የናፈቀውን ቤተክርስቲያን ሳይና ይሄን ሳይ በጣም ሞራል ሰጠኝ። በቃ እንደዚህ ከሆነ ለምን እንትን አልልም በቃ እዚህ ላይ ብዬ በቃ ልክ ንግሶችም ሲሄድ የሆነ ቤተክርስቲያን አገልግሎት ካለ live ነው ማለት ላይ ስልት እያወራን ሁላ live ላይ እንደሚ እና አገልግሎቶችን ሙሉ በቃ ቤተ ዓለም እንዲያዩ ይፈልጋሉ። ሁሉም የቤተክርስቲያን የዚችን ቤተክርስቲያን ጣዕም ሁሉም እንዲያዩ ይፈልጋሉ። እና በብዙ ነው share ማድረገው ለምናምን ሁሉም ጋር share በቃ እንዲያዩ። እና ባይገርም ባለፈው ትልቅ አባት አሉ፣ አባ ኃይሌ፣ እሳቸው እንደዚህ ወደ 20 ምናምን እንደዚህ እያዩ 20 ከተለያዩ እምነት መጥተው ተመልሰዋል። እሳቸው ጋር ተምረው እንትን ብለው ነቀሲስ ተቋም ጋር እየሄዱ እንደዚህ አይተው በጣም ያናቃ ይሄ ቤተክርስቲያን ይሄ ያላችሁ ወይ ብለው ዝም ብሎ ሳያውቁ የገቡ የነበሩ። እና ይሄ ለእኔ ደስታ ነው። እና አንዳንዴ ልክ ስብራት ይመጣል ያልከውን ልክ እንደጀመርክ በቃ እንዴ ልክ ቆመ ወይ 10 view ምናምን ይላል። እና እኔ እዚህ ላይ እኮ 10 ሰው አገልግሎት እኔ እኮ እያዩትም አይደለም እላለሁ፣ ውስጤ እንትን እላለሁ እና ከፍቶ ትቶት ነው እና ግን እግዚአብሔር ካለ ብዬ እንትን እላለሁ።
ከፍቶ ትቶት ነው።
ከዛ ይሄ ማንቂያ ደወል መጣ ትልቅ በበኩረ ሰባኪ መምህር ምህረተአብ አሰፋ እጅግ ያው ከልጅነት ጀምሮ እያገለገልኩት ትልቅ አቅሜን አይቶ ትልቅ ቦታ የሰጠኝ ታላቅ መምህሬ ነው በኩረ ሰባኪያን። እዛ ቲዩብ ላይ ከሱ ጋር በአገልግሎት እንቅስቃሴ መጣ፣ እሱ ማስታወቅ ጀመረ። ኦ በኩረ ሰባኪያን በቃ እንትን ስትል የእሱ መልእክቶች በእኔ ሲተላለፉ ሚዲያውን በቃ ጠንከር አለ። የፌስቡክ እና የሆነ ነገር አሁን ተሳስቼ ባለፈው የሆነ ሚዲያ ላይ የሆነ ነገር ለቀቅኩ ደስ ብሎኝ፣ ቴዲ አፍሮ ባህር ዳር ሄዶ ልክ ስከፍተው ስልኬ ዝም ብሎ ነው እየጮኸ የመጣው፣ የሃይማኖት ሰውን እንዴት እና ሰው ለካ የሚጠብቅ ሙሉ ቤተክርስቲያን ነገር እንታስተላልፍ ነው እና ትልቅ ኃላፊነት ነው። የሚተላለፉትም ነገሮች ብዙም የመጡ ነገሮች አሉ። ብዙ መጠንቀቅ እንዲመስራት ብዙ የተማርኳቸው ነገሮች አሉ።
አዎ፣ በጣም ያነሳው ነገር በጣም አንዱ መጨረሻ ላይ አንዳንዴ ምን አለ፣ አሁን ቲክቶክ ላይም ለብዙዎቻችን ትምህርት እንዲሆን ማለት ነው። እዚህ ጋር ያለነው ሁላችንም ቅዱስ ሆነን አይደለም። በጣም ብዙ ሺህ ኃጢአቶች ያሉብን ሰዎች ነን እና ሰው አንዳንዴ እንደዚህ አይነት ነገሮች ሲሰራ አንተ ቅዱስ፣ አንተ ንጹህ አድርጎ ነው የሚያስብ፣ በተለይ መንፈሳዊ ነገር ላይ። ይሄ በጣም ትልቅ ስህተት ነው። እንኳን እዚህ ሚዲያ ላይ አይደለም፣ አውደ ምሕረት ላይ ሆነው የሚሰብኩ፣ የሚያስተምሩ ሁላችንም ንጹህ ነን ማለት አስቸጋሪ ነው። ስለዚህ ሰውን በዚህ ደረጃ ባንገምት ጥሩ ነው ብዬ አስባለሁ። ለምን ያነሳው ነገር አንዳንዴ ቴዲ አፍሮን ስትገልጽ just ምንድን ነው እንደ መንፈሳዊ ሰው አይደል እንዴት እንደዚህ ያደርጋል ምናምን የሚል ብዙዎች ሁሉም ጋር ነው የሚመጣው፣ እኛ ጋር ይመጣል እንዳልከው ነው። ስለዚህ ሚዲያዎቻችን ምንድን ነው እያደረግን? አሁን ድሮ ሚዲያ ሲባል ስቱዲዮ ገንብተህ ምናምን ነገር ነው። አሁን ስልክ ሚዲያ እየሆነ ነው። ቲክቶክም ሆነ ፌስቡክ፣ ዩቲዩብ ሚዲያዎች እየሆኑ ነው። በጣም ብዙዎችን ከ TV stream ይልቅ ብዙዎችን እያገኙ ያሉበት ደረጃ ነው ያለውና እኔ በተለይ ማስታወሰው ሰኔ ሚካኤል ካስታወስክ ፈረንሳይ ሚካኤል live እያስተላለፍን ነበር እና ከዛ እናንተ ጋር አዲስ ሚካኤል ሌሊት ልንመጣ እዛ ቀጥታ ስርጭት እንሰራለን ብለን መተን ደከመን። ከዛ በቃ ከስሌ ጋር ነበርና ሄደን ቤተክርስቲያን ውስጥ መኪና ውስጥ አድረን በዛው ንግባ ተባባለን። አይ ትንሽ ጎናችን ይረፍ፣ በቃ ቤት እንሂድ። ሄደን ቤት ከማታ 4 ሰዓት ጀምሮ ቤት ሁላ ገብቼ እስከምስነሳ live እየሰራ ነበር። ከዛ 8 ሰዓት መጣን። አሁንም fresh ሆነክ እየሰራህ ነው። ይሄ ልጅ አይደክመውም እንዴ እላለሁ። ምን ልል ፈልጌ ነው፣ እንደዚህ በአገልግሎት የሚታትሩ ብዙ ወንድሞች አሉ፣ በጣም ብዙ ብዙ ልጆች አሉ። ስለዚህ እነዚህ ልጆች ማበረታታት፣ እነዚህ ልጆች መደገፍ ይኖርብናል። እንዴት ነው ቢያንስ ሌላ ነገሮችን ከምናይ የሚጠቅመንን የምንማርበትን ነገሮች አንዳንዴ ያለው የሙዚቃ ኮንሰርት እየተላለፈ አንተ ከቤተክርስቲያን ቀጥታ ስርጭት እያስተላለፍክ ራሱ ህዝቡ ያለው እዛ ጋር ነው ያለው። አትየው አይደለም ግን አንዳንዴ ጊዜ የምንሰጠውንም ነገሮች ለይተን ብናውቅ የሚል መልእክት አለኝ። ስለዚህ ሚዲያዎቻችንን እንጠቀም። እኛም ኢቲአርቲ ሚዲያ እንግዲህ በቤተክርስቲያናችን ዙሪያ የሚደረጉ በዓላትን፣ የሚደረጉ ትላልቅ ፕሮግራሞችን በቀጥታ ስርጭት በተለይ በ2014 በይበልጥ ተደራሽ ሆነን በብዙ መንገድ እኔ በጣም የሚያስቀናኝ አንዳንዴ ከሌሎች እምነት ተቋማት ብዙ ተመክሮ ወስዳለሁ። በተለይ ከፕሮቴስታንቶች በጣም ያስቀኑኛል። በቃ ለ social media ያላቸው value እና ለሚዲያ ያላቸው value በጣም ትልቅ ነው። እኛም እንደዛ መሆን አለብን። ስንቱ ቤት ተኝቶ ቤተክርስቲያን መሄድ አቅቶት ቤት ተኝቶ ያንን ነገር መከታተል የሚፈልጋለን። ቅድም የግብጾችን አንስተሃል። ጥቂት ናቸው በቁጥር ግን በጣም በቃ ትልቅ ትልቅ influence ፈጥሮ የሚንቀሳቀሱ ናቸው። እኛ እንደዛ መሆን እንችላለን። ስለዚህ እርስ በርሳችን ከተደጋገፍን፣ እርስ በርሳችን ከተነጋገርን የማንለውጠው ነገር የለም። አንዳንድ አሁን ጭላንጭሎች እየታዩ ነው፣ አሪፍ ናቸው። እነዚህ ይበርቱ እንላለን። እስቲ ዴቭ ወደ አንተ ልምጣ። እንግዲህ ስትሰራ በጣም እንትን ያለ ገጠመኝ የለም ወይ? ደግሞ እንድተው ወይ የሰደበክም ሊሆን ይችላል፣ ሙልጭ ያደረገህም ሊሆን ይችላል። በጥሩ ደግሞ በርታ ብሎ የማትረሳው አይነት ገጠመኞች አሉ?
አዎ፣ ማለት እንደዚህ አይነት ገጠመኞች ይኖራሉ። የተለያየ ቪዲዮ post ባደረግኩ ቁጥር የተለያየ comment ነው ሊመጣ የሚችለው። ግን መጀመሪያ አካባቢ እኔ እግዚአብሔር የማመሰግነው ማለት እንደዚህ በጣም እንደዚህ ማለት negative የሆኑ comment ኦች ብዙ አልደረሱኝም ስጀምር ማለት ነው። ምናልባት እግዚአብሔር ፈቅዶልኝም ስለነበረ ነው ብዬ አስባለሁ። እና ብዙ negative comment ኦች መምጣት የጀመሩ ከሆነ ጊዜ በኋላ ነው። በቃ ማለት እንዳልኩ መጀመሪያ ላይ እኔ በግሌ የተዋሕዶ ልጅ ነኝ። በዛ ውስጥ እኔ ማምነው የዘላለም ሕይወት ይሰጠኛል ብዬ የተቀበልኩት የራሴ እውነት አለኝ። ያንን እውነት ነው የምናገረው። ያንን በተናገርክ ቁጥር just ሃይማኖት ከሃይማኖት ማጋጨት የሚመስላቸው ሰዎች አሉ። የሚገርም ማንም የሌላ ሃይማኖት ነቅፎ የሚያወራ የለም። Just post የሚያደርጉትን ነው no ተሳስታችኋል ብሎ በዛ way መልስ የሚሰጠው ማለት ነው። የትኞቹም የተዋሕዶ ቲክቶከሮችን ብታይ በዛ way ነው መልስ የሚሰጡት እና ያን ነገር በሚያይበት ጊዜ አጉል እንደዚህ ማለት አለማወቅ ነው ብዬ ነው እንትን የምለው። ማለት ብዙ ጊዜ እንደዚህ አይነት ነገሮች በሚኖሩበት ጊዜ ሃይማኖት ጋር መጋጨት የሚመስላቸው፣ ሰውን ለማጣላት የሚመስላቸው ሰዎች አሉ። Negative comment ይሰጣሉ። No እንደዚህ አይነት ነገር post አታድርጉ፣ just በቃ መዝሙር ብቻ ዘምሩ የሚሉ ልጆች አሉ። ግን እንደዛ ቢሆንም ግን positive comment ኦች በጣም ብዙ ስለሆኑ እነዛን በመያዝ just እንዳልኩ የራስህ እውነት ስላለ ያንን መናገር መመስከር እስካለብህ ድረስ መመስከር ስላለብህ ትናገራለህ፣ ሁሌም ቢሆን ማለት ነው። እና አሉ ቢኖሩም ግን እውነት ነው። እውነት ደግሞ ያው እየመረረም ቢሆን ይዋጣልና ያ ነገር ስላለ just እንቀጥላለን። በዛ way ነው የምንሄደው።
ድንገት በአካል አይቶክም እንትን ያለክ ሰው አጋጣሚዎች አሉ?
No፣ በአካል አይቶ እንደዚህ negative comment ሰጠኝ ሰው የለም።
Positive ም ሊሆን ይችላል፣ negative ም positive ም ቢሆን ማለት ነው።
አዎ።
ብዙ አለ።
አሉ። ማለት በአካል አግኝቶ በዚሁ ቀጥል፣ በዚሁ መጨረሻ ይቀጥል የሚሉኝ አሉ። በጣም ብዙ ልጆች
ጥሩ ነገር ስለሆነ በነገራችን ላይ እነዚህ ነገሮች የሚሰጡ እንጂ ጥሩ ነገር ባይሆን ማንም አንድ ሰውም comment አይሰጥክም፣ እንደዚህ ቀጥል አይልህም። ደግሞ የምትሰራቸው ነገሮች I think ደስ የሚሉ ነገሮች ናቸውና በዛው እንድትቀጥል እንግዲህ እኛም እንመኛለን።
ብዙ ጊዜ ማለት ነው አሁን ቅድም ላይ ተነስቷል። እኔ እዛ ጋር ቪዲዮ ስሰራ ማለት ነው ማንም ነው አብዛኛዎቻችን እዛ ቲክቶክ ላይም ሆነ የትኛውም social media ላይ ይህንን አገልግሎት ስንሰጥ ቅዱስ ወይንም ጻድቅ ሆነን አይደለም። እግዚአብሔር በሚያውቀው እንደው ምድር ላይ ካሉ ሰዎች ሁላ እንኳን ክርስቶስን እንደኔ የበደለ የለም ብዬ ነው የማስበው። ማለት ወጣቶች በእኔ ኤጅ ላይ ያሉ ብዙ ወጣቶች አሉ፣ የተዋህዶ ልጆች ማለት ነው። አንድ ልላቸው የምችለው ነገር በየትኛውም ኃጢአት ውስጥ እንሁን፣ የትኛውንም አይነት በደል ክርስቶስን እንበድለው። ክርስቶስ ሲጀመር እንደኔና እንደናንተ ላሉት ኃጢአተኞች ነው የመጣው እንጂ ለጻድቃን አይደለም። እኔ ይህን እየሰራሁኝ አይ ዛሬን ሰርቻለሁ እንዴ ቤተክርስቲያንም አልሄድም የሚሉ ብዙ የተዋህዶ ልጆች አሉ። አይ ቤተክርስቲያን አልሄድም እንደዚህ እንደዚህ just በቃ ማክበር ይመስላቸዋል። እንደዛ ማድረግ ቤተክርስቲያንን ማክበር ይመስላቸዋል። አይ no፣ እኔ እንደዚህ እየሰራሁኝ፣ እንደዚህ እያደረግኩ፣ እንደዚህ እየበደልኩ ቤተክርስቲያንማ አልሄድም የሚሉ በጣም ብዙዎች አሉ። እንደዛ እያልን በሄድን ቁጥር ከበረቱ እንወጣለን። ከበረቱ ስንወጣ ደግሞ አንድ ቀን እንኳን ለመለወጥ ሳናስብ በበረቱ ውስጥ ሆነን አንድ ቀን ለመለወጥ አላሰብንም። Just ዝም ብለን አይ ማክበር እየመሰለን ስንርቅ እንቆያለን። ከበረቱ ስንወጣ ግን አሳዳሪዎች ነው የምንሆነው። እናታችን እመቤታችን እያየነው ያለው ነገር ስለሆነ ማለት ነው። ቤት ውስጥ ሆነን በየትኛውም ኃጢአት ውስጥ ብንሆን፣ የትኛውንም ነገር ብንሰራ ቤተክርስቲያናችን ለማወቅ እንትጋ፣ ቤተክርስቲያናችን እንወቃት በደንብ። ይህንን ነገር detail እያንዳንዳችን ሁላችን በእኔ ኤጅ ያላችሁ ሁላችን ወጣቶች ነገ ላይ ሀገራችንንም ቤተክርስቲያናችንም የምንረከብ እኛ ነን። Detail ይህን ነገር ማወቅ አለብን። So ይህን ነገር እየበደልኩ ስለሆነ፣ እኔ ኃጢአተኛ ስለሆንኩ ቤተክርስቲያን አልሄድም። ቤተክርስቲያን ያለውን ነገር ብዙ ኮርሶች አሉ። እነዛን ነገሮች ለማወቅ በጣም መጣር አለብን ነው የምለው። ገዳማት እንሂድ። ብዙ ገዳማት አሉ። የቅዱሳንን ቃል ኪዳን በረከት የሚጠቅመው ለእኛ ለኃጢአተኞች ነው። ለቅዱሳን አለን። ቅዱሳን በስራቸው ይጸድቃሉ። ኃጢአተኞች ስንሆን ነው ገዳማት እንደው መዞር ያለብን፣ ገዳማት ሁሉ መሄድ ያለብን የቃል ኪዳናቸው ተካፋይ ለመሆን። እዛ ቦታ ላይ ያገኘ ሰው ጻድቅ ነው ማለት አይደለም። ገዳም ላይ ያለ ሰው የቃል ኪዳናቸው ተካፋይ ለመሆን ነው። ኃጢአተኛ ነኝና የቃል ኪዳናቸው ተካፋይ እንሁን እያለ ነው አባታችን አቡነ እስትንፋሰ ክርስቶስ ዳውንት ላይ የምንሄደው፣ አባታችን አቡነ ተክለ ሃይማኖት ላይ የምንሄደው፣ ቅዱሳን ላይ የምንሄደው ይህንን በማሰብ ነው። እና ይህን ነገር detail አስቡበት። የተዋህዶ ወጣቶች ሳናውቃት የምንወጣ ብዙ ሰዎች እያለን ነው እየተፈጠረ ስለሆነ አሁን ላይ ያለው ነገር እና detail እንወቃት። ካወቅናት በኋላ ያው ክርስቶስ ደግሞ እንኳን እየጣርን ሳንጥር እየተከተለ የሚስበን አምላክ ነውና ይረዳናል። እኛን ሞክር ነው የምለው። የተዋህዶ ወጣቶችን የትኛውም አይነት ነገር ውስጥ እንሆን ከቤተ ክርስቲያን ግን አንውጣ። ቤተ ክርስቲያን ላይ ያለውን ነገር detail ለማወቅ እንጣር ነው የምለው።
ደስ ደስ ይበላችሁ፣ ደስ ደስ ይበላችሁ፣ ቅዱስ ዮሐንስ መጣላችሁ፣ ደስ ደስ ይበላችሁ።
አማን በአማን፣ አማን በአማን፣ አማን በአማን፣ አማን በአማን፣ አማኑኤል ተመስገን፣ ለዚህ ፍቅር ምን ልክፈል? አማኑኤል ተመስገን፣ ለዚህ ፍቅር ምን ልክፈል? ድብቁን ኃጢአት አንተ ብትገልጸው ይቅር በለኝ ባትሸፋፍነው፣ እንደ ሰው በቀል ቢኖረው ጌታ እኔ ኃጢአት የለውም ቦታ። አማኑኤል ተመስገን፣ ለዚህ ፍቅር ምን ልክፈል? አማኑኤል ተመስገን፣ ለዚህ ፍቅር ምን ልክፈል? በየደቂቃው ኃጢአት ስሰራ፣ ስሰርቅ፣ ስበድል አንተን ሳልፈራ፣ አንተ ግን ፊት ምንም ቢቀየም በቁጣ በትር አልገረፍከኝም። አማኑኤል ተመስገን፣ ለዚህ ፍቅር ምን ልክፈል? አማኑኤል ተመስገን፣ ለዚህ ፍቅር ምን ልክፈል? ምሕረት ክልከ አድነኝ ዛሬ ታክቶኛልና በኃጢአት መኖሬ፣ ዓለም በኃጢአት እየሳበችኝ በጽድቅ በደስታ መኖር አቃተኝ። አማኑኤል ተመስገን፣ ለዚህ ፍቅር ምን ልክፈል? አማኑኤል ተመስገን፣ ለዚህ ፍቅር ምን ልክፈል? የኃጢአት ጉዞ ጣፋጭ ቢመስልም ውጤቱ መሮ ፍጹም አይጥምም። እንደ በደሌ ስላልከፈልከኝ ተመስገን እንጂ ሌላ ምን አለኝ? አማኑኤል ተመስገን፣ ለዚህ ፍቅር ምን ልክፈል? አማኑኤል ተመስገን፣ ለዚህ ፍቅር ምን ልክፈል? አማን በአማን፣ አማን በአማን፣ አማን በአማን፣ አማን በአማን፣ አማኑኤል ተመስገን፣ ለዚህ ፍቅር ምን ልክፈል? አማኑኤል ተመስገን፣ ለዚህ ፍቅር ምን ልክፈል? አማኑኤል ተመስገን፣ ለዚህ ፍቅር ምን ልክፈል? አማኑኤል ተመስገን፣ ለዚህ ፍቅር ምን ልክፈል?